እኩት ወስቡሕ ወለከ ስብሐት።
እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። በሰማይ በቅዱሳን መላእክት፣ በምድር በደቂቀ አዳም፣ ግዕዛን በሌላቸው ፍጥረታት ሁሉ ለሚመሰገነው ለሕያው አምላካችን ክብርና ምስጋና አምልኮና ውዳሴ ይሁን። ብፁዕ አባታችን አቡነ ዲሜጥሮስ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች ክርስቲያኖች፣ እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን በመቅደሱ ስለሰበሰበን ከቅዱሳን መላእክት ጋር በአምልኮ በሚያስተባብረን የቅዳሴ አገልግሎት እናመሰግነው ዘንድ ፈቃዱ ስለሆነ ክብርና ምስጋና ለቅዱስ ስሙ ይሁን። አሜን። ዛሬ የተነበበው ቅዱስ ወንጌል መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ለአገልግሎት በሚጠራበት ጊዜ ሐዋርያት ከእርሱ የሚያዩት ነገር ሁሉ የሰው ልጅ ከእግዚአብሔር ጋር ሊኖረው የሚገባው ፍጹም ኅብረት የሚያመለክት መሆኑን ያሳየናል። የሰው ልጅ የተፈጠረበት ዓላማ አምላኩን እያመሰገነ እግዚአብሔርን ወደሚመስልበት ደረጃ አድጎ በእግዚአብሔር አርአያና ምሳሌ የተፈጠረ ፍጥረት ነውና ከእግዚአብሔር ጋር ፍጹም ኅብረት እንዲያደርግ የተፈጠረ ፍጥረት ነው። በአዳም በደል ምክንያት ግን ያ የእግዚአብሔር ጸጋ ከሰው ልጅ ስለራቀ ቀዳማዊው አዳም ያደርግ ዘንድ ያልተቻለውን ዳግማዊው አዳም መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ከአምላኩ ጋር በእንዴት አይነት ኅብረት መኖር እንዳለበት በሕይወቱ ሁሉ አሳይቶናል። መድኃኒታችን ኢየሱስ ክርስቶስ ቀን ሕዝቡን ሲያስተምር እየዋለ ማታ ግን በጸሎት ሌሊቱን ሲጸልይ ያድር እንደነበር፣ በዚያ ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ የሚለው የሉቃስ ወንጌል ምዕራፍ 6 ቁጥር 12 ላይ የሰው ልጅ ከአምላኩ ጋር ሊኖር የሚገባውን ፍጹም የሆነ ግንኙነት በምሳሌ መድኃኒታችን ኢየሱስ ክርስቶስ እንዴት እንዳሳየን ያመለክታል። በአንድ ወቅት በጣም ልብን በሚነካ መልኩ መድኃኒታችን ኢየሱስ ክርስቶስ ቀበሮች እንኳን ጉድጓድ አላቸው የሚያድሩበት፣ የሚሰማሩበት፣ ወፎችም ዛፍ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም ብሎ ባለጸጋና ሁሉ በእርሱ የሆነለት አምላክ ሆኖ ሳለ እኛን ያጸድቀን ዘንድ ጸጋን ሰጥቶ እኛን የእግዚአብሔር ልጆች ያደርገን ዘንድ ድሃ ሆነ የተባለው ጌታ ራሱን የሚያስጠጋበት ቦታ አልነበረው። ተራራ ላይ ያድር ነበር። ሉቃስ 6:12 ላይ አሁን ያነበብኩት ጥቅስ እንደሚያሳየን ሲጸልይ የሰው ልጅ በዚህ መልኩ ከአምላኩ ጋር ኅብረት ያደርግ ዘንድ ምሳሌ የሚሆነውን እያሳየ በአንድ ወቅት ደቀ መዛሙርቱ እንዴት እንደምንጸልይ አናውቅምና አስተምረን ብለውት ነበር። ይሄ ጥሩ ጥያቄ ነው። እንዴት እንደምንጸልይ አስተምረን። ጸሎት ከአምላካችን ጋር ኅብረት የምናደርግበት የአንደበት ንግግር ብቻ ሳይሆን ቅዱሳን አባቶቻችን ስለ ጸሎት ሕይወት ሲጽፉ በሰፊው እንዳሉት ወደ እግዚአብሔር ክብር የምናርግበት፣ ነፍሳችን ከአምላካችን ጋር በምታደርገው የተመስጦ ንግግር የእግዚአብሔር ክብር ወደኛ ሕይወት የሚመጣበት የተለየ ሕይወት ነው። ስለሆነም መድኃኒታችን ኢየሱስ ክርስቶስ በሕይወቱ ፍጹምነትን እያስተማራቸው ስትጸልዩ እንዲህ በሉ ብቻ ሳይሆን ጸሎት ማለት ምን ማለት እንደሆነ እየጸለየ እያሳያቸው በዚህ መልኩ ለደቀ መዛሙርቱ ምሳሌ ከሆነ በኋላ እንደነርሱ ጥያቄ እንዴት እንደምንጸልይ አስተምረን የሚለውን ጥያቄያቸውን ሲመልስ እናንተ ግን ስትጸልዩ እንዲህ በሉ፣ በሰማይ ያለህ አባታችን ሆይ ስምህ ምን ይሁን? ይቀደስ። አቡነ ዘበሰማያት ይትቀደስ ስምከ።
ሰማያዊው አባታችንን እግዚአብሔርን አባታችን ብለን እንድንጠራው አስተማረ። አባ አባት ብለን የምንጮህበት የልጅነት ስልጣን የተሰጠን ልጆቹ ስለሆኑ ልጆች አባታቸውን አባት ብለው አባዬ አባባ ብለው ሲጠሩት አባት ምን እንደሚሰማው አባት የሆነ ሰው ያውቃል። እኛም የጸጋ ልጅነትን ስላገኘን እግዚአብሔር አባታችን ስለሆነ ከምድራዊው አባት ለመለየት በሰማይ የምትኖር አባት ብለን እንድንጠራው አስተማረ። ምድራዊ አባታችን ለሥጋ የሚያስፈልገንን ነገር ይሰጠናል። በራሱ ባህሪ በራሱ ስርዓት ቀርጾ ያሳድገናል። ሰማያዊ አባታችን ደግሞ እሱን የምንመስልበትን የልጅነት ጸጋ ስለሰጠን በጥምቀት ከሱ ስለተወለድን አባታችንን ወደምንመስልበት ባህሪ በቃሉ የሕይወት ምግብን እየመገበ የነፍስ ምግቧ የእግዚአብሔር ቃል ነውና በዚህ መልኩ የሚያሳድግ ከምድራዊ አባት የተለየ እንደው ምሕረቱ ቸርነቱ ብዙ የሆነ ለፍጥረቱ ሁሉ የሚራራ አባ አባት ብለን እንድንጠራው የልጅነትን ጸጋ በመንፈስ ቅዱስ አማካኝነት በጥምቀት ዳግም ወልዶ የሕይወት ማዕድን እየመገበ የሚያሳድግ አባት ስለሆነ አባታችን ሆይ በሉት ይህንን አባታችሁን። እኛም ልጆች የምንባልበት ጸጋ ተሰጠን። መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ እግዚአብሔር ወልድ የባህሪ ልጁ ነው። የእሱ አባትነቱ አብ ለእርሱ የባህሪ ሲሆን የእኛ ደግሞ የጸጋ ልጅነት ነው። ይሄ ጸጋ ተሰጥቶናል። ጸጋ ነሳይነ ወሕይወተ ረከብነ። ይህ ጸጋ ተሰጥቶናል። ይህንን ሕይወት አግኝተናል። ይህንን እንድናስብ በሰማይ የምትኖር አባታችን። ቀጥሎ ስንጸልይ ምን እንድንል አስተማረ? ስምህ ይቀደስ። ስምህ በቅዱሳን መላእክት ያለ ዕረፍት የሚመሰገን ስም ነው። ቅዱስ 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 እግዚአብሔር ጸባዖት ምሉእ ሰማያት ወምድረ ቅድሳተ ስብሐቲከ። ጸባዖት የሚለው የጥንት የሶርያ ቃል እንዲሁም ወደ ግዕዝ የወሰዱት አባቶቻችን ያመጡልን ቃል የሰራዊት ጌታ ማለት ነው። የእግዚአብሔርን አሸናፊነት፣ የእግዚአብሔርን ክብር፣ የእግዚአብሔርን ኃያልነት፣ ጌትነት የሚገልጽ ቃል ነው። በሰማያት አምላካችን ሆይ ቅዱሳን መላእክት ያለ ዕረፍት ቅዱስ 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 እያሉ ያመሰግኑሃል። እነሱ ሳያቋርጡ እንዲህ እያሉ ስምህን እንደሚቀድሱ ስምህን እንደሚባርኩ የእግዚአብሔር ስም ቅዱስ ነው። ቅድስና ለአምላካችን ለእግዚአብሔር የባህሪው ነው። ማንም የማይሰጠው ከማንም ያላገኘው ነው። ቅዱሳንን ቅዱሳን ብለን ስንጠራቸው የቅድስናቸው ምንጭ እግዚአብሔር ነው። ያን የሚሰጥ እግዚአብሔር ነው። ለቅድስና የሚያበቃቸው እነ ቅዱስ ጊዮርጊስን በተጋድሎ የሚያጸናቸው፣ ሐዋርያትን በወንጌል አገልግሎት ያጸናቸው፣ እመቤታችንን ፍጹም ንጽሕት ቅድስት እንድትሆን ለቅድስና የመረጣት የቅድስና ሰጭ እግዚአብሔር ነው። የእሱ ግን የባህሪው ነው። ስለዚህ ስሙም ቅዱስ ነው።
ስምህ የተመሰገነ ቅዱስ እንደሆነ ያለ ዕረፍት በሰማያት እንደሚመሰገን እንዲሁም በምድር እኛ እንድናመሰግንህ ፈቃድ ይሁን። ይህ ስምህ በእኛም ዘንድ ይመስገን። እንደ ቅዱሳን መላእክት ቅዱስ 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 እንድንልህ ፍቀድልን። ከእነሱ ጋር አብረን እንድናመሰግንህ ፈቃድ ይሁን።
ሰማይ አባታችን ሆይ፣ በሰማይ ክብርህ ስላለ፣ ሰማይ ዙፋኔ ነው ስላልክ ሰማያዊ እንልሃለን እንጂ በዓለሙ ሁሉ የመላህ ነህ። ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ መረገጫ ነኝ ናት ያልክ፣ ግሩምና ድንቅ አልፋና ኦሜጋ ነኝ ያልክ አምላክ ነህ። ምስጋና በምድር ሁሉ እንዲመላ ፈቃድህ ይሁን። የመላእክት አገልግሎታቸው አንተን ማመስገን ነው። አይደክሙም አያቋርጡም ብሎ ዮሐንስ በራእዩ ምዕራፍ 4 ላይ እንደጻፈልን ያለ እረፍት እነሱ እንደሚያመሰግኑ ይሄንንም የምስጋና ጣዕም ለእኛ ክፈለን እናመሰግንህ ዘንድ ፈቃድህ ይሁን። ስምህ ይቀደስ ካልነው በኋላ ምንድን ነው የምንለው? መንግስትህ ትምጣ። ከየት ነው የእግዚአብሔር መንግስት የምትመጣው? ወዴት ነው የምትንቀሳቀሰው? የእግዚአብሔር መንግስት የምትጓዝ እንቅስቃሴ የምታደርግ ናት እንዴ? የእግዚአብሔር መንግስት በአንድ ወቅት መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ሰዓት እንዲህ የሚያስቡ አይሁድ የእግዚአብሔር መንግስት መቼ ነው የምትመጣው ብለው ጠይቀውት ነበር። መድኃኒታችን ሲመልስ የእግዚአብሔር መንግስት በመጠባበቅ አትመጣም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናት አላቸው። ንጉሡ ኢየሱስ ክርስቶስ ባለበት መንግስቱም አለች። ክብርና ምስጋና ለአምላካችን ይሁን። እኔ በመካከላችሁ ስላለው የእግዚአብሔር መንግስት አሁን በመካከላችሁ ናት ማለት ነው። ስለዚህ የመንግስት ጸጋ ትሰጠን። አባታችን ሆይ በሉኝ እንዳልከን እኛም ልጆችህ ነንና የልጅነት ጸጋን ስጠን። ልጆች ናቸው በመንግስትህ ወራሾች ሆነው የሚኖሩት። ስለዚህ በመንግስት ያለውን ለልጆቼ የምትሰጠውን ጸጋ ለእኛ ስጠን። አንድም ደግሞ ያቺ መንግስትህን ግለጽልን። ኦርቶዶክሳውያን አባቶቻችን ሲያስተምሩ ቤተ ክርስቲያንን የእግዚአብሔር መንግስት ይሏታል። አንዳንድ ሰዎች ቤተ ክርስቲያን ሲባል እንደው ተሰባስበው የሚዘምሩትን ወይንም ሕንፃውን ብቻ ነው የሚያስቡት። የቅድስናው ስፍራ እግዚአብሔር የሚመለክበት ቤተ መቅደስ፣ ይሄ ህንፃ ቤተ ክርስቲያን ቤተ ክርስቲያን እንደሚባል ሁሉ ቤተ ክርስቲያን በምድር ያሉ የእግዚአብሔር ልጆች የአማንያንና በአጸደ ነፍስ ያሉ የቅዱሳን መላእክት እልፍ አእላፍ የሆኑ ቅዱሳን ህብረት ናት። ሰማያዊቷ ቤተ ክርስቲያንና ምድራዊቷ ቤተ ክርስቲያን የአምልኮ ህብረት አላቸው። ስለዚህ የቤተ ክርስቲያን አባላት እነማን ናቸው ሲባል እኛ ብቻ አይደለንም፣ ቅዱሳንም የቤተ ክርስቲያን አባላት ናቸው። በአጸደ ነፍስ ያሉ፣ በእግዚአብሔር ክብር ያሉ። ስለዚህ እነሱ በእግዚአብሔር መንግስት የምስጋናውን ጣዕም ይቀምሳሉ።
ለቅዱሳን የሰጠኸውን የምስጋና ጸጋ ለእኛም ስጠን። መንግስትህን እንድንለማመደው አድርገን። በቤተ ክርስቲያን ያለው ሕይወት እውነተኛውን ክርስቲያናዊ ሕይወት የምንኖር ከሆነ አስቀድመን የምንለማመደው የእግዚአብሔር መንግስት ሕይወት ነው። አባቶቻችን ቤተ ክርስቲያንን ስንሳለም በልጅነት አንደበት ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም፣ የኢየሩሳሌም ምሳሌ ቤተ ክርስቲያን ሰላም ላንቺ ይሁን እያልን እንድናድግ አስተምረውናል። የእግዚአብሔርን መንግስት የምታመለክተን የእግዚአብሔር ምሳሌ የሆነች ማለት ነው። ስለዚህ ወደፊት የምንቀምሰው የመንግስት ጣዕም አሁን ይገለጽልን ማለታችን፣ መንግስት ትምጣ ስንል መንግስትን እንድንለማመደው አድርገን። ይሄ ማዕድ የሕይወት ማዕድ ነውና በመንግስት አለ። አሁን አስቀድመን እንቀምሰዋለን። ለሰማይ ክብርህ የበቃን አድርገን። ኦ በግዕ ዘአርያም በደብረ ጽዮን ዘቆምከ ኢትፍልጠነ እምከብካበ ቅዱስ መርዓከ። በጽዮን ተራራ ላይ የቆምክ የእግዚአብሔር በግ ሆይ ከሰማይ ሰርግ አትለየን ብለው በመጽሐፈ ሰዓታት አባቶቻችን ጸልየዋል። እንዲህ ብላ የምትዘምር ቤተ ክርስቲያን ስላለችን፣ በአምልኮ ስርዓቷ ሁሉ የእግዚአብሔርን መንግስት ስለምታሳይ፣ ያ የመንግስት ጣዕም አሁን ይገለጽልን፣ መንግስትህን እንለማመደው ማለታችን። ከዛ ምን እንለዋለን? ይሄ ምስጋና በሰማይ ፈቃድህ እንደሆነ እንዲሁ በምድር ይሁን ካልን በኋላ የዕለት እንጀራችንን ስጠን ዛሬ።
እየሰማችሁኝ ነው? የዕለት እንጀራ ምንድን ነው? ዳቦ ነው አትሉም እንዴ? የዕለት እንጀራ አትፈልጉም? ሰርተን በጉልበታችን የምናገኘውን በየቀኑ የምትባርክልንን ነገር ስጠን። እግዚአብሔር ጉሮሯችንን ሳይዘጋ ሳይመግበን ውሎ አድሮ አያውቅም፣ አይደለም? ክብርና ምስጋና ለእሱ ይሁን። ከዚህ ውጭ ግን የዕለት እንጀራ የተባለው ቃለ እግዚአብሔር ነው። ተግባብተናል። በየዕለቱ ምንበላውን ምንጠጣውን እንደምትሰጠን በየዕለቱ የምንማረውን የቃልህን ትምህርት ስጠን። አንድም ቅዳሴ በተቀደሰ ቁጥር ቤተ ክርስቲያን ልጆቿ እንዲቆርቡ ስለምትፈልግ የሕይወት ማዕድ የተባለውን ቅዱስ ቁርባንን ስጠን፣ ዘላለማዊ ሕይወት የሚያሰጠውን። ቅድም ዲያቆኑ ዛሬ ቅዳሴ እግዚእነ የተቀደሰው በሰማይ የሀሉ ልብክሙ፣ ልባችሁ በሰማይ ይሁን ካለ በኋላ በምንሰማው ቋንቋ በአማርኛ ወደ ሕይወት መድኃኒት እንቅረብ፣ ጸጋ ሆኖ የተሰጠንን ሥጋውና ደሙን በእግዚአብሔር ጥበብ እንቀበል ይል ነበር። ይህንን ሁሉ ስጠን ማለታችን፣ የእኛ ግን ትኩረታችን ስራዬን አታሳጣኝ፣ እምበላውን አታሳጣኝ፣ ምድራዊውን እንጀራ ብቻ ነው። እግዚአብሔር ግን ምድራዊውንም ሰማያዊውንም እንጀራ አሟልቶ የሚሰጥ ግሩምና ድንቅ አምላክ ነው። ክብርና ምስጋና ለእርሱ ይሁን። ስለዚህ የዕለት እንጀራችንን ስጠን እንለዋለን። በየቀኑ ቃለ እግዚአብሔርን ሳንማር መዋል የለብንም። ዘመኑ የቴክኖሎጂ ስለሆነ በዚህ ዘመን ቤታችን ቁጭ ብለን በዩቲዩብ መማር እንችላለን። ዛሬ ነፍሴ ምን ተመገበች ብለን ቃሉን መጽሐፍ ቅዱስን አንብበን በየቀኑ እየጸለይን ለስጋችን በየቀኑ እንደምንበላ እንደምንጠጣ ነፍሳችንም በየቀኑ መመገብ አለባት። እግዚአብሔር የምንመገብ ከሆነ የዕለት እንጀራን አያሳጣም። በየቀኑ በአንድም በሌላም መልኩ ያስተምረናልና የስጋዊውን ምግብ በየቀኑ እንደምትሰጠን የመንፈስ ምግብን እንዲሁ በየቀኑ ስጠን። ቀጥሎ የኃጢአት ይቅርታን እንድንጠይቅ መድኃኒታችን ስለ ጸሎት ሲያስተምር ምን አለ? አቤቱ በደላችንን፣ እስቲ ይህችን በደንብ በሏት፣ የምትፈራ ናት። እዚህ ላይ በደላችንን ይቅር በለን ስንል አንድ ነገር እንላለን፣ እኛም የበደሉንን። እውነት ነው። እግዚአብሔር ፊት ግን ውሸት የለም። እግዚአብሔር አይታለልም። እግዚአብሔር አይዘበትበትም። ስርየተ ኃጢአትን ስንጠይቅ ጌታ ያስተማረን ይቅር በለን ስንል እኛም ይቅር እንደምንል ነው። ወንድሜን እህቴን የበደለኝን ያሳዘነኝን ይቅር እንደምል አንተም ኃጢአቴን ይቅር በለኝ። እዚሁ ላይ ራሳችን ላይ ምን እየመሰከርን ነው? ወንድሜን ይቅር ማለት ካልቻልኩኝ ከአምላኬ ይቅርታን መጠየቅ አልችልም። እሱ ኃጢአታችሁ ይቅር ይባል ዘንድ መጀመሪያ የወንድሞቻችሁን የእህቶቻችሁን በደልና ኃጢአት ይቅር በሉ። ይቅርታን የማያውቅ
የይቅርታ ልብ የሌለው ሰው ታውቃላችሁ፣ እንዲያስባችሁ ታውቃላችሁ። አቡነ ዘበሰማያት የሚለውን ጸሎት እኮ መጸለይ አይችልም። ይቅር ባይ ያልሆነ ሰው፣ በቂም በበቀል ያለ፣ እገሌን ማየት አልፈልግም፣ እሱን ይቅር ማለት አልችልም የሚል ሰው ከእግዚአብሔር ይቅርታን መጠየቅ አይችልም። ጌታ ያስተማረን ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። አቤቱ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። የእግዚአብሔር ልጆች የእግዚአብሔር ምሕረት እንደተደረገላቸው የሚያውቁ፣ እግዚአብሔር እልፍ የሆነውን ኃጢአቴን ይቅር ካለ አንዱን የወንድሜን ኃጢአት እንዴት ነው ይቅር ማለት የሚያቅተን? ይቅርታ የተደረገለት፣ የእግዚአብሔር ምሕረት የበዛለት፣ በእውነት እግዚአብሔር ምሮኛል ብሎ የሚያስብ ሰው ሌሎቹን ይቅር ለማለት አይቸገርም። የይቅርታን ልብ ለሁላችንም ያድለን። እንዲህ ካልን በኋላ ከክፉ ሁሉ ጌታ ሆይ አድነን እንጂ፣ ከክፉ ከዲያብሎስ፣ ከክፉ ፈተና፣ ከክፉ ሐሳብ፣ አንተን ከማያስደስት ነገር አድነን ብለን ጌታን ያስተማረንን ጸሎት በምስጋና እንዘጋለን። መጨረሻ ላይ መንግሥት ያንተ ናትና ኃይልም ክብርም ምስጋናም ለዘላለሙ አሜን እንለዋለን። በሰማይ በምድር ለተመሰገነው በጸሎት ከእርሱ ጋር ኅብረት እንድናደርግ ምን ብለን መጸለይ እንዳለብን ላስተማረን ለአምላካችን ክብርና ምስጋና ለእርሱ ይሁን።
ነአኵቶ ለእግዚአብሔር ቅድሳቱ ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦነ ንስእል ወንትመሐፀን እንዘ ንሴብሖ ለእግዚአብሔር አምላክነ።
ዘበሰማያት
ተመጦነ እምሥጋሁ ቅዱስ ወእምደሙ ክቡር።
ስብሐተ እግዚአብሔር ይነግር።
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ወናአኵቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
ዘበሰማያት
አዳፊ ነፍስ፣ ነፍስን የምታሻግር፣ ለጻድቃን መሪ፣ ለቅዱሳን መመኪያ አቤቱ የእውቀት ዓይኖችን ስጠን። ዘወትር አንተን ያዩ ዘንድ፣ ጆሮዎቻችንም ያንተን ብቻ ቃል ይሰሙ ዘንድ፣ ሰውነታችንን ከጸጋ ከጠገበች ዘንድ ንጹሕ ልቡና ፍጠርልን። ቸር ሰው ወዳጅ የምትሆን አቤቱ ገናንነትህን ዘወትር እናውቅ ዘንድ አምላካችን ሆይ ሰውነታችንን ውደዳት። የማያዘነብል ንጹሕ ሕሊናንም ስጠን። የአንተን ሥጋና የአንተን ደም የተቀበልን እኛ ባሮችህ ትሑታን ነን። አብ ወወልድ መንፈስ ቅዱስ የአንተ መንግሥት አቤቱ ክቡር ምስጉን ነውና ዛሬም ወለዓለመ ዓለም።
አቤቱ አምላከ አበው ማረን፣ ይቅር በለን፣ ራራልን፣ በቸርነት ጠብቀን። ከሰማዕቱ ከኃያሉ ከቅዱስ ጊዮርጊስ ረድኤት በረከት አሳድርብን። ዘመኑን ዘመነ ሣህል ዘመነ ምሕረት አድርግልን። በጸሎታችን የተማጸኑትን ወልደ ጊዮርጊስን፣ ኪዳነ ማርያምን፣ ወለተ ዮሐንስን በምሕረት ጎብኛቸው። በዛሬው ዕለት ጸጋ መንፈስ ቅዱስ የተቀበሉትን ሕፃናት በአእምሮ፣ በጥበብ፣ በሃይማኖት፣ በጸጋ፣ በበረከት አሳድጋቸው። ወላጆቻቸውንም በቸርነት ጠብቀህ ቤታቸውን በበረከት እንድትመላላቸው። ሀገራችን ኢትዮጵያ የምኖርበትን ምድረ ካናዳ በቸርነት ጠብቅልን፣ እኛንም በቸርነት ጠብቀን። አባታችን ሆይ ብለን እንማልድሃለን። አባታችን ሆይ።
ከማኅፀንሽ ፍሬ ጸጋን እንዲያድለን ለምኝልን ዛሬ፣ ለምኝልን ዛሬ። ጸጋንና ክብር የተመላሽ ሆይ፣ የተመላሽ ሆይ ደስ ይበልሽ። ያወርድ የነበረው ለእስራኤል መና ቸሩ ፈጣሪያችን ካንቺ ጋር ነውና፣ ካንቺ ጋር ነውና። ለምን ኢየሱስን ይቅር እንዲለን፣ ይቅር እንዲለን በደላችንን፣ የኃጢአት ባርነት ከእኛ እንዲጠፋ ተማጽነንሽ ብሻ እንድትሆኚ ተስፋ፣ እንድትሆኚ ተስፋ። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በተባለው በአብ በወልድ በመንፈስ ቅዱስ ስም አምኜ የምነግራችሁ የቤተ ክርስቲያን ልጆች ወንድሞችም እህቶችም ሕፃናትም ሁሉ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃንም ምስጋናውን ተናግረው መፈጸም የማይቻለው የእመቤታችን ተአምር ለመስማት ዓይነ ልቦናችሁን ያብራላችሁ። በረከቷ ልመናዋ ከሁላችን ጋር ለዘላለሙ ጸንቶ ይኑር። ከተአምር አስቀድሞ ይህ ነው። ስሙ፣ እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችን ክብሯን፣ ልዕልናዋን፣ ምስጋናዋን በልቦናችሁ አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ከዓለም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋንም እመቤታችን ከእሷ አብራክ እንድትወለድ ተፈጠሩ። አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር? ሊሰማው የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልብ ነው? አስቦ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። እስከ ሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን፣ በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷ ስም ሐና ነው። ሥጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳ አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን ተሸክሞ ኃጢአትን ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። እመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳም እንደ አምላክ መልክ ነው። የአምላክን መልክ ይመስላል እንጂ። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአምላክም የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው።
እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ሁሉ ትመሰገናለች። የቤተ ክርስቲያን ልጆች የሆናችሁ ሁሉ አክብሯት፣ ለእናንተ ለኃጥአን ለሆናችሁ መድኃኒታችሁ ስለሆነች። በጎ አገልግሎትንም ለሚያገለግላት ዋጋ ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏም ያልሰገደ ከቆመበት ይጠፋል፣ ስም አጠራሩም አይታወቅም። በሰማይ ያሉ መላእክትም ይደረግ ይሁን ይላሉ። አየኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል እምቤተ ክህነት ወንግሥት መድኃኔ ዓለም ኮነ ለመ ጽጌኪ ለክርስቶስ። እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርሥ። ለእመቤታችን ስግደት እንዲገባ ሦስት ጊዜ እሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ። ብሎ ዮሐንስ አፈወርቅ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነት አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደው ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ጥንተ ስም ሕይወተ ዓለም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። የምእመናን ልጆች እግዚአብሔር ተአምሯን ለመስማት ዓይነ ልቦናችሁን ይግለጽላችሁ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችውን ተአምር እወቁ። ጢራስ የሚባል አንድ ሰው ነበርና የድንግል እናቱን የልዑል እግዚአብሔር ወዳጅ ከሚሆን ከጌታው ጋር ሄደ። ይህ ጢራስ እሁድና ቅዳሜን የሚሽር በዓላትንም የማያከብር ነበር። ከዚህ በኋላ በጠዋት በንጉሥ አደባባይ ከጌታው ጋር ሳለ ያን ጊዜ ዲዳ ደንቆሮ ሆኖ መናገር የማይቻለው ሆነ።
ነገር ግን የሚሻውን እንጀራ ቢሆን ውሃም ቢሆን ሌላውንም ቢሆን በእጁ ያመለክታቸው ነበር። ወዳጆቹ ባልንጀሮቹም እንዲህ ሆኖ ባዩት ጊዜ በሩቅና በቅርብ ያሉ ሕዝቡ እስኪሰበሰቡ ድረስ ፍጹም ልቅሶ አለቀሱለት። እነዚህም አይተው ፈጽመው እያዘኑ ወደ ቤታቸው ገቡ። ከዚህ በኋላ በመከራ በጩኸት ብዙ ዘመን ኖረ። እግዚአብሔርን የሚፈራ እውነተኛ የሚሆን ይህ ጌታው ግን አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን በዓል ቀን በመንፈቀ ሌሊት ተነስቶ መጸለይ ጀመረ። የዓለም ሁሉ መድኃኒት ለአዳም ልጆች ድኅነታቸው የምትሆኝ የመላእክት እህታቸው የነቢያት ትንቢታቸው የሐዋርያት ትምህርታቸው የሰማዕታት እናታቸው የአርያም ንግሥት ሆይ መከራን የሚቀበሉ የጻድቃን ባለሟልነታቸውን ኃጥአንን የምታከብሪያቸው ያዘኑትን የምታረጋጊያቸው ሕሙማንን የምታድኛቸው ይህን ጆሮ የደነቆረ የታመመውን ሰው በበዓልሽ ቀን ይቅር አትይውምን እያለ ጸለየ። ያን ጊዜ ይህ የታመመው በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት ድኖ ይህን ዓለም በመናቅ የአንድነትና የጻድቃን ነገር ተናገረ። የሚያውቁትም ባዩት ጊዜ ሐዘናቸውን ወደ ደስታ መለሱ። ጌታውም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ተአምራትን አማላጅነትን እያደነቀ በዓል አድርጎ ታላቅ ግብዣ አደረገ፣ ምስጋናም አቀረበ። ልመናዋ ክብሯ የልጇ የወዳጇ ቸርነት የእሷ አማላጅነት ከእኛ ከሕዝበ ክርስቲያኑ ጋር ለዘላለሙ ጸንቶ ይኑር አሜን። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ
በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ ፈትቲ በረከተ አቡኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከመ ኢሳይያስ ይቤ። ስብሐት ለኪ ማርያም በኍልቈ መላእክት ዘአርያም። ስብሐት ለኪ ማርያም በኍልቈ ጻድቃን ዘገዳም። ስብሐት ለኪ ማርያም በኍልቈ ርደቱ ለዝናም። ስብሐት ወክብር ወሰጊድ ለተአምርኪ ዮም ወተአምረ ወልድኪ ተፈሥሐ ኵሉ ዓለም። ከእመቤታችን በረከት ረድኤት እንዲያሳድርብን አምላከ አበው በምሕረቱ እንዲጎበኘን። አቡነ ዘበሰማያት። በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ